በኢትዮጵያ በተለያዩ አካባቢዎች የመንገድ ግንባታ ይጀመራል። በተያዘለት ጊዜ ውስጥ የሚጠናቀቀው ግን ከብዙ እጅግ ጥቂቱ ነው። አብላጫው በተያዘለት የጊዜ ሰሌዳ ግንባታው አይከናወንም። በዚህም ለዓመታት ይጓተታል። በኦሮሚያ ክልል እየተገነባ ያለው የጊንጪ ሽኩቴ 59 ኪሎ ሜትር የመንገድ ግንባታ ፕሮጀክት ከዚህ ውስጥ አንዱ ነው። መንገዱ በ2010 ዓ.ም ጥቅምት ወር ሲጀምር በ3 ዓመት ጊዜ ውስጥ ይጠናቀቃል ተብሎ ነበር። ይሁን እንጂ የመንገድ ግንባታ ፕሮጀክቱ አፈጻጸሙ አሁን ላይ ከ21% ሊሻገር አልቻለም። በአንጻሩ ደግሞ የአካባቢው ነዋሪዎች ለዓመታት በመንገድ እጦት ለችግር የተዳረጉ ናቸው።
Namni ijoollee isaa barsiifachuu hin danda'u.
በመንገድ እጦት ምክንያት ነዋሪው ልጆቹን ለማስተማር ሲቸገር ቆይቷል። ስንቅ በአህያ ይጫናል። ነጋዴውም ምርቱን ወደ ገበያ ለማውጣት ቀናትን በእግር መጓዝና በዚህ ሂደትም ህብረተሰቡ በሽፍታም ሲዘረፍ ቆይቷል። በሕክምና እጦት ምክንያት የሚሞቱ ወላድ እናቶችም በርካታ ናቸው።
Handu'an kanaaf kanan jedhamu.
አሁን አንድ መኪና ማለት ነው አዲስ አበባ ደርሶ ለመምጣት ቢያንስ አንድ ጎማ ስንት ሺህ ብር እንደሚገዛ ማሰብ ይቻላል። ሌላም እቃ ሰብሮ ነው የሚመጣው። አሁን አንድ መኪና ቢያንስ 100ና ከዛ በላይ ሰው ጭኖ ነው የሚሄደው። ባለፈው ጊዜ እዚህ ጋር ወድቋል። እዚህ ጋር ወድቆ ወደ ሁለት ሰው ነው የሞተው ማለት ይቻላል። ብዙ ሰውም ቆስሏል፣ እዚህችው አካባቢ ማለት ነው፣ ከዚች አለፍ ብሎ። ከዛም ወዲህ በየቦታው የሚወድቅበት ሁኔታ ነው ያለው። የተወሰነ ሰው ነው ትራንስፖርት እድሉንም የሚያገኘው። እስከ 100ም ቢሆን ተጭኖ የሚሄደው የተወሰነ ሰው ነው።
Ani waanan akka seenaatti keessa hin dabarre tokko.
በታሪክ የማልረሳው አንድ የኤሌክትሪክ መኪና ከግንደ በረት በብዛት ሰው ጭኖ መጥቶ እዚሁ አካባቢ ላይ ለሰባት ሰው ህይወት መጥፋት ምክንያት ሆነ። ከዚያ ወዲህ መኪና እንደ ልብ ስለማይገባም ከፍተኛ ችግር ሲገጥመን ቆይቷል።
Makaraadhuma abbaa keenyaatti jiraan.
ለእነኚህ ሰዎች በሚቀጥለው ዓመት ተጠናቆ እፎይታ ይሰጣቸዋል ተብሎ የነበረው የመንገድ ፕሮጀክት አሁን ላይ ቢያንስ ከ50% በላይ መሆን ነበረበት። የወሰን ማስከበር ችግር ግን ከታሰበው በታች አድርጎታል። መንገዱ ስድስት ከተሞችን የሚያቋርጥ በመሆኑ ከ27 ኪሎ ሜትር በላይ የወሰን ማስከበር ስራ አለመሰራቱ በምክንያትነት ተጠቅሷል። ቁርጥ ያለ የፕሮጀክቱን የማጠናቀቂያ የጊዜ ገደብ ለማስቀመጥ አዳጋች አድርጎታልም ተብሏል።
አሁን ተግዳሮት ሆኖ ያለው የመንገድ ወሰንን ስራ የመስራቱ ወይ ደግሞ ለቀማውን ሰርቶ ለሰው ግምቱን አሳውቆ ንብረቱን እንዲያነሱ ማድረግ ላይ በጣም ወደ ኋላ ዘግይቷል። ኤሌክትሪክ ፖሎች በጣም አስቸጋሪ ሆኖብን ያሉ እየታለፉ እየታለፉ ያሉት ኤሌክትሪክ ፖሎች አለመነሳት ነው። ይሄ ነው ያለው ተግዳሮት።
ፕሮጀክቱ የተያዘለት በ3 ዓመት ጊዜ ውስጥ ይጠናቀቃል ተብሎ ነው ኮንትራቱ ላይ address የሚያደርገው። ግን በአጠቃላይ በከተማ town section ኑ ወደ 30 ምናምን 27 ኪሎ ሜትር አካባቢ ነው ከጥቃቅኖቹ ጋር ሲደመሩ ማለት ነው። እነዚህ ካልተነሱ አሁንም በጣም ያወሳሰባል ፕሮጀክቱን። ይሄ ነገር ያው ከተጠናቀቀና በእኛ እጅ handover ካደረጉ በኋላ በዚህ ጊዜ ውስጥ እንጨርሳለን ብለን ፕላን እናደርጋለን። አሁን ፕላን ያደረግነው ነገር የለም።
ይህ የተጀመረው መንገድ ፍጻሜውን ሳያገኝም የዚህ የመንገድ ግንባታ ሁለተኛ ምዕራፍ የሆነው 63 ኪሎ ሜትር ርዝመት ያለውና ከ1.2 ቢሊዮን ብር በላይ የተመደበለት የሽኩቴ ካቺሲ ጭሉጤ የመንገድ ግንባታ ፕሮጀክትም ተጀምሯል። በአዲስ መልክ የተጀመረውም ይሁን ወደ 2 ዓመት ገደማ ሊያስቆጥር እየተጠጋ ያለው የመጀመሪያው ምዕራፍ የመንገድ ግንባታ ፕሮጀክት በቶሎ ለማጠናቀቅ እንደሚሰራና ሕብረተሰቡም ለዘመናት የመንገድ ይሰራልን ጥያቄውን ሲያቀርብ የነበረ በመሆኑ ለዚህ ስራ ስኬት የድርሻውን ሊወጣ እንደሚገባ የኢትዮጵያ መንገዶች ባለስልጣን ጥሪ አቅርቧል።
ባሰብነው ጊዜ ስራዎች እያለቁ አይደለም። ህብረተሰቡ የራሱ አድርጎ መውሰድ አለበት። ስራው የራሱ ነው። ሲጠይቅም የነበረው ራሱ ነው። ራሱ መጠበቅ አለበት፣ ማበርከትም አለበት የሚል ነው።
ፕሮጀክት በኮንትራክተሩ ብቻ አይወሰንም። የአካባቢው ህዝብ ትብብር ወሳኝነት አለው። Consultant ም ሆነ ፕሮጀክት ባለቤት ወይም ደግሞ ኮንትራክተሩ የማያውቁ አካባቢ ላይ ነው መጥቶ የሚሰራው። እዚህ አካባቢ ላይ በስነ ስርዓቱ ተቀብሎት right of way ውን በስነ ስርዓቱ ካነሱ፣ ወሰኑን ቶሎ ካስከበሩ፣ እነዚህ መሬቶች dump የሚደረጉበት waste የሚደረጉበት ቶሎ መስጠት ከቻሉ ፕሮጀክቶቹ በጊዜ የማይጠናቀቁበት ምክንያት የለም።
የመንገድ ግንባታው በአፋጣኝ እንዲጠናቀቅላቸው ከፍተኛ ፍላጎት እንዳላቸው የገለጹት ነዋሪዎችም ከነሱ የሚጠበቀውን ሁሉ ለማድረግም ከመቼውም ጊዜ በላይ ዝግጁ መሆናቸውን ነግረውናል።
Daandiin kun yoom nuuf dhufa, yoom nuuf ta'a laata, biyya ormaatti agarru sana.
ነዋሪው ከፍተኛ የመንገድ ጉጉት ያለበት በመሆኑ በመንገድ ላይ ያሉ ንብረቶችን ለማንሳት ወደ ኋላ አይልም።
Duubatti hin deebi'u.
Namni karaarra jiru
መንገድ ላይ ንብረት ያለው በአግባቡ ንብረቱን በማንሳትም መንገዱ በተባለለት ጊዜ እንዲጠናቀቅ ሊሰራ ይገባል። ነዋሪውም የመንገዱን መጠናቀቅ በጉጉት እየጠበቀ ይገኛል።
Jaalalaan ጉጉቲidhaan eegganneerra.
የመንገድ ግንባታ መጓተት ችግር በሁሉም የሀገሪቱ አካባቢዎች የሚስተዋል በመሆኑ ለመፍትሄው አዲስ አሰራር እንደሚዘረጋ ባለስልጣኑ ገልጿል። እንደ መፍትሄ የተያዘው በየቦታው እያጋጠመ ያለውን የመንገድ ግንባታ ፕሮጀክት መዘግየት ለማስቀረት የየአካባቢው የከተማ አስተዳደር አመራሮች የተረከቧቸውን ፕሮጀክቶች ተከታትለው የሚያስፈጽሙበት የተጠያቂነት ስርዓት መዘርጋት ነው።
እንደ principle መንገድ መስራት ያለብን መጀመር ፕሮጀክቱ ያለበት ሁሉ ነገር ከተነሳና ከተጠናቀቀ በኋላ ነው። ብዙ ጊዜ ከአካባቢው መስተዳደር አካላትና ከህዝቡ ጋር በትብብር በሚል በፍጥነት ነው የምንገባው። እነኚህ ነገሮች ሙሉ ለሙሉ ሳይነሱ ባለፉት ዓመታት ሲሰራ የነበረው በዚህ ነው። So ያኛውን አሁን አስቀድመን ብናመጣው ትንሽ እንቸገራለን። በጣም bureaucratic የሆነ process ይሆናል እና መንገዶችን በፍጥነት ለሀገር ለማዳረስ የምናደርገውን ጥረት ያጓታል። ይሄ የተለመደው መንገድ ማፋጠንን አመራሩ ሊሰራበት ይገባል። ህዝቡ ነው ተጠቃሚው፣ አካባቢው ነው ተጠቃሚው። ለጥቃቅን ነገሮች ማስቆም የለበትም። ተጠያቂነት መኖር አለበት። የመስተዳደር አካላት ፕሮጀክቱን ሙሉ ለሙሉ ወስደው እስኪሰራ ድረስ ጥረት ማድረግ አለባቸው።
አሁን ላይ አሰራሩን ለመተግበር ከፌዴራልና ከክልሎች ጋር በመነጋገር ላይ እንደሚገኝ የኢትዮጵያ መንገዶች ባለስልጣን አስታውቋል።
ከክልል መንግስታት ጋር እየሰራን ነው። ከፌዴራል መንግስትም ብዙ ውይይቶች እያደረግን ነው። ከምክር ቤቱም ጭምር ውይይት የተደረገ ያለው ነውና አቅጣጫ ማስቀመጥ ያስፈልጋል።
የሀገሪቱን የመንገድ አውታር በ2007 ዓ.ም ከነበረበት 110,414 ኪሎ ሜትር ወደ 215,000 ኪሎ ሜትር ለማድረስ አቅዶ እየሰራ ያለው የኢትዮጵያ መንገዶች ባለስልጣንም ፕሮጀክቶቹን በመከታተልና ድጋፍ በማድረግ የሚነሱ ቅሬታዎችን ለመፍታት ከምንጊዜውም በላይ መንቀሳቀስ ይጠበቅበታል።